ገላህን ሳትታጠብ 3 ወር ሲያልፍህ ቁንጫ አፈቅርሃለሁ።
ፍቅር ይዞት ነው ከኔ አላገባህም አልኩት።
ላጤ የሚባል አንድ የፍቅር show የሚሉት ግን እኛ የ immigration show ያለው አለ። አንድ መሳያ የሚባል ሰውዬ ቪዛ እየመታ የሚያሳልፋቸው።
እገለዋለሁ። ባለቤቴ ሽምግልና ላይ ቁጭ ብላለች። ባላት አልባ ነው የማደርገው። ይህንን ያለው ዮናታን አክሊሉ ነው።
ልኝ ሞጣን ሀቢባ እንዳለችው ናና ታከም።
ጭራሽ።
ናበለጭ እወደዋለሁ እኮ ሞጣን እኮ ናበለጭ ልክ ዶክተር ሀቢባ ላክም ብለዋለች።
ሰው መክረሽ ይሆናል እንጂ ይህን እንዳሰሪ።
ይህን እንዳሰሪ ውዴ።
ሰው
ላምጣ ውስኪ ካኬ ጨዋታ።
ዛሬ አሪፍ ቀን፣ አሪፍ አየር። More አሪፍ የሚያደርገው ደግሞ ሳምንቱን የቲክቶክ ስብስቦቻችን ናቴ ይዞልን ስለቀረበ ነው። በዚህኛው ሳምንት ብዙ ነገሮች ተከስተዋል። አስቂኝ፣ አሳዛኝ እና ወዴት እየሄድ ነው የሚያስብሉ በጣም ብዙ ስለሆኑና ሁሉንም ላይ መድረስ ስላለብን ብዙ ማውራት አልፈልግም። እባካችሁ ይሄን ቪዲዮ like አድርጉት። Like ስታደርጉትም
ልቤ ደስ ይለዋል፣ እበረታለሁ።
አማልልም አቤት ውበቴ ማርያምን፣ የጌታ ስራ እኮ በእኔ ላይ ነው የተገለጸው። ኧረ ሚስት እናቴ ትሙትን።
What? አልሻገረው
አልሻገረው እኔ ልሻገረው ወይ እኔ ልሻገር ነው።
农村小伙跑到非洲埃塞俄比亚娶个模特啥感觉？老表，来我来看。乖乖嘞，这非洲模特长得可不像非洲人呐，这都像欧美人呐。老表，你想不想娶个这样的模特当老婆嘞？
今天给你买的项链，你开心不开心？
The necklace I bought for you today, are you happy?
Yes, thank you.
ሰማችሁታ? መጀመሪያው ላይ ምን እንዳለ? ያረጀው uncle ኤ ሄዶ አፍሪካ ሞዴል አገባ እና የአፍሪካ ሞዴል ስላችሁ እንዳይደብራችሁ፣ በቃ አፍሪካውያን አይመስሉ አውሮፓውያን ነው የሚመስሉት። ይሄ እኮ በአንድ ድንጋይ ሁለት ወፍ የሆነ ስድብ ነው። እስቲ ጨርሰው። ይሄ እኮ በጣም
በነገራችን ላይ ይህ ነገር በጣም ከመስፋፋቱ የተነሳ ከዚህ በፊትም ተናግሬ ነበር። ሽያጭ ሆኗል ማለት ሴቶቹ በስነ ስርዓት ደላላ ተቀምጦ እዚህ ከተማ ሰው ሁሉ የሚያውቀው ቻይና አለ አሉ። በቃ እከሌ የሚሉት አሉ። ስራው የስራ ዘርፍ ሲባል እንደዚህ ያቀርባል ነው አሉ የሚባለው። ልክ እንደሆነ ሰሊጥና እንትን ያቀርባል። ይሄ እነሱ ሲሆን እንደዚህ እያስተዋወቁት እያያችሁት ነው። ሲጀመር አንተ የገጠር ሰው፣ አንድ የገጠር ሰው እንግዲህ እንድች የመሰለች ሞዴል ከኢትዮጵያ ማምጣት የምትፈልግ ከሆነ በዚህ ወጥቶ በዚህ ወጥቶ መብት ነው፣ ቀላል ነው እያሉ ነው። እናንተም ራሳችሁ እንደሚሸጥ በግ display እያደረጋችሁ ነው። ባለ big እንትን፣ big hip፣ big whatever whatever አለውም እኔ በአይነት በአይነት ባለ ትልቋ ባለ ቀጭኗ እየተባባላችሁ ምንድን ነው እንደዚህ? እኔ እኮ ግራ የገባኝ ነገር በዚህ ደረጃ ራሳችንን ማውረድ ያስፈልጋል ወይ? ከዚህ በፊት ስንት ነገር እየታል መቼም በየአረብ ሀገሩ ሰው ስራ ብሎ ይሄዳል። መቼም የማያጋጥም ነገር ያጋጥመዋል። ያሳዝናል። ለልፋት ነው የሚሄደው፣ ለስራ ነው የሚሄደው። እሱን ራሱ እንደው የምንቀንስበትን መንገድ እዚህ ሀገር ውስጥ መቼም የሆነ ነገር ቢመቻችለት ሰው እንደዛ ነው እየተባለ አይሄድም። ወዶ ገባ በራስሽ ሰዓት ቤተሰቦች አመቻችታችሁ ትሰጣላችሁ። ሞባይል ተቀበላችሁ። የዚህ ሁሉ ዓመት ልፋት ውጤት አንድ ሞባይል ነው እንደ ዋጋዋ። እንደዛ ከሆነ ድሮ ሂሳቡን ዘግቶ የሚገላግላችሁ ሰው ነበር። ምንድን ነው የሆናችሁት? አንቺስ ብትሆኚ አሁን እንደዚህ በ Google Translate ሀብል ገዛሁልሽ፣ አዳምጭ፣ ጎግል ሀብል thank you፣ እሱ ደግሞ አዳምጥ። እንደዚያ በቅብብሎሽ ምን እየኖርሽ ነው? ምን እያልሽ ነው? በዚህ ደረጃ ባለው
ሴቶች ግን ምን ነካችሁ እንዴ? ላጤ የሚባል አንድ የፍቅር show የሚሉት ግን እኛ የ immigration show ያለው አለ። አንድ መሳያ የሚባል ሰውዬ ቪዛ እየመታ የሚያሳልፋቸው። እኔ አበባውን እንደ ቪዛ ነው ማየው እዛ show ላይ ያለውን ማለት ነው። እዚህ ላይ ደግሞ በስልክ በሀብል ምናምን ይሄ እንደዚህ የምትደለሉት እነዚህ እኮ የሚበሉት እኮ አጥተው አይደለም፣ የሆነ iPhone Pro Max ለመያዝ ነው እንደሆነች አርቲስት እንደዚህ የሚያደርጉት። የትንሿ ማህደር ሴቶች እንደዚህ እንደማያደርጉ እናምናለን፣ or ማመን እንፈልጋለን። ግን ይሄ ትንሽ ከበድ ያለ ነው። እየተቀረስክ አፍሪካ uncle ኤ ወሰዳት በአንድ smart ስልክ።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ አስቸኳይ ጊዜ አዋጅ ታውጆ particular ሴቶቻችን ላይ አስቸኳይ ጊዜ አዋጅ ታውጆ ይሄ rehabilitation center ውስጥ መግባት አለባቸው።
ዋረድ ጥሩ አይደል? ክብር እኮ ማለት ይሄ እኮ ነው point ኡ። በነገራችን ላይ ኩሩ የሚባለው ቃል ኢትዮጵያዊ ኩሩ ምናምን ሲባል ይሄ ውጭ ሀገር ደርሰህ ከመጣ በኋላ ወይ ደግሞ እዚህ ሀገር ውስጥ ትንሽ ብር አገኘው ብለህ አብሮ አደጎች ላይ መኪና እያፏጨ ክላክስ እያፏጨ መዞርና አቧራ ነፍተህ መዞር አይደለም ኩራት። ወይ ደግሞ የማታውቀውን ቋንቋ እየቀላቀልክ መዘላበድ አይደለም ኩራት። ኩሩ የሚለው meaning ራሱን የማያወርድ፣ የማይሸጥ ለተራ ነገር ማለት እኮ ነው። አሁን ሻጩ የሚከበር ሰው ሆነላት አለፈላት ነው። የገጠር ሰው ነው ሰውየው፣ ቻይናዊ ስለሆነ ነው እንጂ የገጠር ሰው።
አይ ያሳፍራል። I swear to God, bro። ገላህን ሳትታጠብ 3 ወር ሲያልፍህ ቁንጫ አፈቅርሃለሁ።
በጣም ነው የምወድህ። ቃላት የለኝም የምር በጣም ነው የምወድህ፣ በጣም ነው የማፈቅርህ። ከአንተ ጋር አሪፍ life እንደሚኖረኝም ተስፋ
ከአንተ ጋር አሪፍ life ይኖረኛል። What the hell, bro?
ምናልባት እንግዲህ በ social media ላይ እናቴን ታውቋታላችሁ፣ ገነት ደስታ ትባላለች። ሰሞኑን እንደውም በአንድ የ social media ላይ ለቅቄው ነበር እሱን ቪዲዮ። አጋጣሚ ሆኖ በርገር ልጋብዛት አንድ በርገር ቤት እንሄዳለን። ያን በርገር ከበላን በኋላ ዋጋ ጠይቄ ሂሳብ ከከፈልኩኝ በኋላ እቤት ሄደን እማዬ ቅድም የከፈልኩት ሂሳብ ስንት እንደሆነ ታውቂያለሽ ምናምን አልኳት። አይ አላወቅኩም፣ ምን ያህል ነው ምናምን ስትለኝ ወደ 2700 ብር አካባቢ ነው የከፈልኳት ስላት ኡኡ ነው ያለችው። ኡኡ የሆነ ዘመድ የሞተባት ነው የምትመስለው ይመስለኛል። የሁላችንም እናቶች ብዙ ጊዜ እንደዚህ አይነት reaction ያሳያሉ። ከዛ ቀጥላ ምንድነው ግን የተናገረችው እሷ ስንት ኪሎ ስጋ የሚገዛልን ነው ያለችው። በርገር ላይ ያለችውን ስጋ ታውቋታላችሁ፣ ትንሽ ናት። እና የሁላችንም እናቶች እንደዚህ ይመስሉኛል። እና አራዳ ማለት ለእናንተ ፍቹ ምንድን ነው?
እኮ ይገርማል። ሄኖክ ድንቁ actor ሳይሆን ደግሞ ኮሜዲያን ሊያደርጉት ነው። ኧረ እንከባበር፣ ኧረ ተው። እኔ እኮ ግራ ነው ይሄ አራዳ ቀዳሚ። ለነገሩ worst ን መመልመል ላይ ብዙ የሚታማሹ አይደለም።
የተለያዩ ሰዎች አራዳነትን በተለያየ መገለጫዎች ይገልጿቸዋል። ለእኔ ግን አራዳነት ቤተሰቡን፣ እናቱንና ሀገሩን የሚረዳ ሰው ነው ለእኔ አራዳ። ለእናንተስ አራዳ ማለት መገለጫው ምንድን ነው? በየቤታችሁ ሆናችሁ
ይሄ show ም እዚህ ላይ ያሉትም አይደሉም ለእኔ።
ልኝ ሞጣን ሀቢባ እንዳለችው ናና ታከም።
ጭራሽ።
ታከም፣ እኔ በነፃ ላክምህ ፈቃደኛ ነኝ።
በገዛ እጅሽ።
Okay።
አጎቴን።
ይታከምና ይዳን።
መልሱንማ ፖስታለሁ።
ማን ነው እሱ?
ጆኬር ደግሞ ስሙ።
ሞጣ ዶክተር ሀቢባ ልታክምህ ፈቃደኛ ናት። ናና በነፃ ታክመህ ዳን ብላሃለች።
በራስሽ ጊዜ ነው።
አዎ።
ሲታከም ይተወዋል።
ና በልጅ እወደዋለሁ እኮ ሞጣን እኮ ና በልጅ ልክ ዶክተር ሀቢባ ላክም ብለዋለች። ቆጮሽን አክሚ መጀመሪያ ውዳቂ ምን ሞራል አለሽ ሀቢባ የምትይው ሙስሊም ሆነሽ የተከበረ ሙስሊም ቃፊር ከምትይው ክርስቲያን ጋር አለ ምን የምተኝ ሙጀለ ደግሞ እዚህ ነው ሞጣ ሞጣ ላክመው ነው በሉ የታባሽ medicine ተምረሽ የትኛው ሳይኮ ዶክተር ነሽ? ይህን ሳይኮ የጎደለውን ገንዘብ ላጫቸው ዝም ብለሽ ደግሞ ሎተሪ ጀምረሻል። በይ ይሄን ወሎዬ ይሄን ዴዲያም ሙልጫ ላክም ሞጣ።
ሞጣ ቀያ ይህን process የእሷን ሲያስመስል በጣም ነው ያስቀው። ሽፎ።
ና በልጅ እወደዋለሁ እኮ ሞጣን እኮ ና በልጅ ልክ ዶክተር ሀቢባ ላክም ብለዋለች።
ቆጮሽን አክም።
ሰላም ሰላም፣ ጤና ይስጥልኝ።
እግር አሰቃቀሏ ደግሞ
ከባህር ዳር።
ምንድን ነው ሰው የሚንጫጫው?
እኔ ራሱ።
ኳስ እየተጫወተ ሰው።
ጭራሽ።
እና ኳስ እየተጫወተ ነው።
አዎ።
ኳስ እየተጫወተ ቦምብ ያጥልበት የሚታኮሰው ላይ።
Final እና mid ይላል።
ምነው ደነገጥክ? አልደነገጥኩም። ፈራህ? ለምን እፈራለሁ?
Room ድረስ ወስዳት እንደ ወንድሜ ነው ማየህ ስትል
ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበር። እንደዚህም ይሞታል። አስካለ አስካለ።
የታቀኝና ነው።
ለመምረጥ ምናምን እንዲመችክ።
አይደል? ያው እድል አገኘው ከእድል ጋራና አሪፍ ነው አይደል?
አዎ፣ አየክ ስሜ።
She's very easy to talk to, very like kind. And so when I find someone like that, it makes me open up a little bit more.
So አሁን it's getting very tough in my mind whenever I look at the qualities you have, like a woman. And I think አንቺ you're very quality woman, and I just want to make sure I'm making the right choice.
እዚህ ጋር ጸጉሩ fake ነው ይላሉ። ቶ ይጣመም።
አይጣመም፣ ምንም አይደለም። ምንድን ነው ቢጣመም?
ዋናው process ኡ ነው፣ ዋናው ቪዛው ነው።
ዛሬ በጣም tough ስለሆነልኝ እና አንቺ like you've been shining ever since before ኩሪፍቱ, so እሱም በጣም ነው ደስ ያለኝ። I know you were in the hot seat a couple of times እና ምናልባት ሀሳብ ገባሽ፣ ግን ለእኔም ራሴ it's like ትልቅ ሀሳብ because I don't want to eliminate the person that's maybe right for me. So አሁን when I spend time like this ከአንቺ ጋራ I feel like የኛ connection በጣም የተበለጠ የተበለጠ ስለሚሄድ ይገባሻል የኔ አማርኛ አይደል?
አዎ በደንብ። እንዳልኩህም በቃ እንዴት ነው የምፈልገው አይነት ነክ ምናምን ብዙ አንድ አይነት የምፈልገው አይነት ነገር አለ ምናምን፣ so እኔ I'm happy እያወቅኩ ስለሆነ more ደግሞ I hope ከዚህ በኋላ እያወቅኩ እንደሚሄድ ምናምን።
አሁን like are you thinking more about how life would be እዚህ ብትሆኒ ወይም አሜሪካ ብትሆኒ ምን ይመስልሻል? Like ይከብድሻል? Like to have a life with a partner እንደዚህ የሚመጣ እና የሚሄድ ይከብድሻል?
Bro. ስለምን ገባሁና ነው የምትለው? እኔ ትክክለኛ መልሱን ለምን ነገር ስለምን ገባሁ bro? አሜሪካ ብትሄጂ ህይወት ይከብድሻል እኮ ነው። ይሄን show የተከበረው የትንሿ ማህደር ምክር ቤት የኢሚግሬሽን show ነው ብለናል። የፍቅር show አይደለም። እኔ ፍቅር በሆን ይሄን show ከሰው ነበር። ይሄ የኢሚግሬሽን show ነው። መሳያ ለሚፈልገው ሰው ወይ ቪዛ ይመታል ወይ አይመታም። Okay፣ አሁን ለእህቴ here ይመታል አይመታም ላይ ልናወራ እንችላለን። Okay፣ እንጂ አሜሪካ አውቆ ነው ያመጣት እቺን ካርድ፣ አይዞሽ still አልረሳሁትም ምናምን እያለ ነው። ግን እኔ የሚመስለኝ መሳያ የፈለገ እዚህ የሚመቸውን ሰው ይዞ አሜሪካ ይሄዳል የሚል እምነት የለኝም። እኔ እምነት የለኝም። መሳይ is too smart and too criminal to do that ብዬ ነው የማስበው። እሱንም ለማስፈጸም ማለት ነው። እና በእኔ ፍላጎትም ባይሆን ይሄኛውን show for the past የጠፋሁበት ጊዜ እያየሁት ነበር። በጣም አዝናኝ ነው። በጣም አዝናኝ ነው። የ story flow ተመችቶኛል። Production ኑ ሌላ ታሪክ ውስጥ የገባ ነው ምናምን፣ ግን የፍቅር show ብሎ ለመቀበል እጅግ የሚከብደኝ ነው። ትክክለኛ ፍቅርም ከዚህ show ይገኛል የሚል ዋላ ሀንቲ እምነት የለኝም። መሳያም ያራዳ ልጅ ነው። እዚህ መጥቶ fun እያደረገ ነው እንጂ እህቶቻችን ግን በዜሮ የሚወጡበት show ነው። By the way እነሱ lose ሲያደርጉት ይሄን show ከ show ም lose ያደርጋሉ፣ ከቀጣዩ ህይወታቸውም ነው lose የሚያደርጉት። ምክንያቱም ማንኛውም ከመሳያ ቀጥሎ እነሱ deal ሊያደርጉት የሚፈልጉት ወንድ በዚህ ደረጃ በቲቪ ደረጃ ራሱን downgrade አድርጎ የመጣን ሰው የመቀበል ፍላጎት ይኖራል ብዬ እኔ አላምንም። So ሁለት ቁማር ተበልተው ነው እነሱ የሚወርዱት፣ የ show ውንም የቀጣይ ህይወታቸውንም ማለት ነው።
Yeah, with the situation you see I have አሁን ምን ይመስልሻል?
Long distance relationship ይከብዳል፣ እንደዚሁ ከባድ ነው። ግን ያው በጣም አስፈላጊ ነገር ነው።
አሜሪካ መቀጠል እንችላለን።
Loyalty፣ በደንብ ከ partner ጋር መተዋወቅ፣ ማውራት፣ ትንሽ ነገር update መደራረግ፣ ትንንሽ ነገር ሁሉን ነገር ማውራት ምናምን፣ እንደዛ ከሆነ easy የሆነ ይመጣል። With the right person ከሆነ ብዙም አይከብድም long distance።
እሺ፣ Unfortunately ቪዲዮ እዚህ ጋር ነው የሚያበቃው። ግን ላጤ show ላይ react ሙሉ እንዳረግ ከፈለጋችሁ comment ላይ አርግ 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 ብላችሁ comment ጻፉ ማለት
ሰይዶ ጃጃ የሚሉት አያውቅም እንዴ? ሶማሌው ሶማሌው የሚለው የእጅጋ ሶማሌው እንዳለው አያውቅም።
ነው።
እስኪ ምን በደልኩ? ምንድነው ቅሬታ?
ባለጌ ነውራም ባለጌ ኣታ በዓለገ ህዝቢ።
ራበይ።
ራበይ ራበይ ራበይ።
ድህነቴ ኩራቴ። ሲጀመር Valentine's Day ኢሉሚናቲ ምን ግልጽ እኮ ነው እንዴ! ይሄንን እኮ ማን እኛ ሴት ምናምን አተን ነው እንዴ? አይደለም። ግን ዛሬ በቃ አጋንንት ዳጊ የሚጨፍርበት ቀን ነው። እኔ ግን ግርም የሚለኝ ማለት ነው የዚህ ዘመን ወጠጤ ብር ምናምን ሳይ ዘሎ ሴት ላይ thank you እንዴ። በነገራችን ላይ አንዱ ጓደኛዬ ማለት ነው ዛሬ ለ Valentine's Day chick ኡ የሚጋብዝበት ብር ስለሌለው ትናንት ነው የፈታት። ወይ ቀልድ እንዲህ። አሁን እስኪ ምን ብሎ ተፋታት? እሱ እንደሚናገረው ከሆነ ተመስገን በየነ ዜና ሲያነብ በስስት ነበር የምታየው ብዬ ነው የፈቷት። ኧረ ላሽ እንዴ! ይሄንን እኮ ነው የምለው። በቃ እኮ ነው በቃ በወጣትነታችን ታቅበን በቃ የአባታችን የአንድሩ ቴትን ዓላማ እናስፈጽማለን። By the way እኔ አንድ ነገር እንድናገር ይፈቀድልኝ። እኔ እዚህ እስከምደርስ ድረስ ራሱ ማለት ነው ወደ አራት chick ምናምን ነው reject ያደረኩት። ውይ እኔም ብናገር ግን አታምኑኝም ብዬ ነው እንጂ አሁን አሁን ራሱ ስመጣ በቃ እምቢ እያልኩኝ ነው የመጣው። አስተናጋጃችን እንጂ የምታስተናጋጅ እምቢ ብያት። እኔ አምናችኋለሁ እንዴ፣ በቃ በወጣትነታችን እንዴ ራሳችንን እንግዛ ብለን ነው እንጂ እኛ ምንም አላቃተንም couple መሆን። Of course እንዴ፣ that's what I'm saying። በነገራችን ላይ ያቺ ልጅ ቆንጅዬ ነች አይደል? አዎ ቆንጅዬ ነገር ነች፣ አይቻታለሁ እኔ ራሱ። ከምራችሁ ነው? እና ለምን አናናግራትም እንዴ? Sigma ው ጀማ ደግሞ ለሴት ይጨነቃል። ኧረ አናናግራት የሚገባ እንጂ እንዴ። ሰላም ነው እናት?
Sorry፣ እኔን ነው?
አዎ ቆንጅዬ አንቺን ነው።
ምን ፈልጋችሁ ነው?
ቆንጅናሽን ትንሽ እናድንቅልሽ።
አልቀረባችሁም። ጨላዳ ፊት ሁላ። እዚህ አካባቢ እንስሳት አይፈቀድም ተብሎ አልነበር እንዴ? እናንተ ምንድን ናችሁ? ሲጀመር ለ Valentine's ጺም ለጺም ሆናችሁ ስትቆሙ ታስታውቃላችሁ። ሂድ ከዚህ።
ከላይ ከላይ ታን ነው sigma መሆናችንን ልብ አላለችም። እርግጠኛ እውነቷን ነው እንዴ። ራሳችንን መዋሸት ማቆም አለብን። እኔ ሰልችቶኛል እንዴ።
ዝንጀሮ። ከየት ነው የመጡት? ምንድን ናቸው?
ምንድን ናቸው እነዚህ ነገሮች? ምንድን ናቸው?
ሰው መክረሽ ይሆናል እንጂ ይህን እንዳሰሪ።
ይህን እንዳሰሪ እንዴ!
ሰው መክረሽ ይሆናል።
Perfect.
ስደት በቃኝ ብዬ ስገባ ባትቀበይኝም በካባ ብመለስ ሳይቀና መንገዴ አንቺም ጠፋሽ መልኬ ወይ ጉዴ ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ወይ?
አይ ድምፅ አለው እውነት ለመናገር። Stop the cap.
ለስንት የሚተርፈው ያ የቅፍሽ ኩታ ምነው ለኔ ሲሆን ዛሬ ጠፋው ቦታ።
አይ አሪፍ ነው። To be honest worst ሰምተናል እዚህ ቻናል ላይ የሰውና የፈረስ።
18 ዓመት ድረስ ያሳደገችው እናቴ ግንስ ዛሬ በ comment ዙሪያ ምን አደረገች? ተዋረደች። ወይኔ እናቴ፣ ወይኔ እናቴ፣ ወይኔ ቅዱስ ገብርኤል ድረስልኝ፣ ወይኔ እናቴ።
ምንድን ነው?
ድምፃዊት ሀሊማ አብዱራህማን ዛሬ ምሽቱን ከሰይፉ ፋንታሁን ጋር ለመቄዶንያ ገቢ ማሰባሰቢያ በስቱዲዮ እያሳለፈች ትገኛለች። ግን ብዙዎችን ያስደነገጠው ነገር የሰውነቷ መጨመር ነው። ሀሊማ አብዱራህማን እንግዲህ በፍልቅልቅ ሳቋ ከዚህ ቀደም እናውቃታለን። ይህንን ፎቶ ተመልከቱና የቀድሞ ፎቶዋን የአሁኑን ተመልከቱት፣ ምን ያህል ልዩነት እንዳለው። ይህ ፎቶ እንግዲህ ብዙዎችን እያስገረመ ይገኛል በአሁን ሰዓት።
በጣም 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 ጀግና ነህ። በጣም ልነግርህ ከምችለው በላይ እውነት ነው የምነግርህ። ሰይፉ ሙት።
እንወጥራለን ገና።
ውይ።
ሀሊማ እንግዲህ መታለች። እንኳን ደህና መጣሽ በሏት።
ሀሊማዬ እንኳን ደህና መጣሽ።
በነገራችን ላይ ሀሊማ እግረ እርጥብ ነው።
እሰይ በረዳን።
እንዴ አሁን 379 አይደለ? ምን አይነት ለውጥ እንደሚመጣ እዚህ ላይ
እሰይ ወይኔ ይምጣ። በእውነት ፈጣሪ ይርዳኝ። በእውነት አዎ አዎ፣ በጣም።
ይመጣል እንዴ?
ሌላው ባህር ዳር ከተማ ላይ 30 ፎቅ ወደ ላይ ለመስራት ወስዶ የተጀመረው ፎቅ የሱ ብቻ ነው። 30 ወደ ላይ 30 ፎቅ ባህር ዳር ከተማ ላይ ወደ 30 ለመስራት የወሰደው የተጀመረው እንዳለ ማቴሪያሉ ተራግፎ የሚገኘው ወርቁ ብቻ ነው። 30 ወደ ላይ የሚሰራው እሱ ነው። በኮቪድ ጊዜ ረሳችሁት? ህንፃውን ሰጥቶ መኪኖችን ሰጥቶ ገንዘብ በጅቶ ህዝቡን መድኃኒት ያቀርብ የነበር ማን ነው? መገጣጠሚያ ማሽኖችን ያመጣ ማን ነው? እሱ አይደለም? ለምንድን ነው የምንወሻሸው?
አብዶ ነው።
ረበሸኝ። አስታግሱት፣ አስታግሱት። ረበሸኝ።
አብዶ ነው።
በጎቹ Jesus. አራዳ ልጅ መቼ እንደዚህ አይነት ነገር በዘራችሁ አይጠስታ።
እንትንቶች አይተሃል። አሁን እንደውም በጣም mention ያደርጉኛል። በቃ ሳልፈልግ ታሪኬን ቀያሪ።
እኔ በሃይማኖት ሲጠመዝብኛል ብዬ ነው እንጂ ማያቸው ቪዲዮዎች በቃ ልኬልህ ነው እኮ ያችኛው ና።
አሁን ቆይ፣ አሁን አልሰራሁትም፣ ልሰራው እችላለሁ። ልጅቷ
ካራቴ ነው የምትሰራው።
ካራቴ ነው የምትሰራው። ማለት ካራቴ ሰርታ አሁን እሰራዋለሁ። By the way ካራቴ ሰርታ አብረን እንስራው እንዴ?
እሺ፣ ስንት ሰዓት ነው? ስንት ሰዓት ነው?
10 ደቂቃ አይፈጅብንም። ቀድመን እንቀርጸውና እኔ edit አደርገዋለሁ። ይዤው እሰጥሃለሁ። ካራቴ ሰርታ ከዛ ቤተክርስቲያን ሄደችና ታሪኳን የተቀየረው ማለት አንዷ ሜዳ ላይ እንዲህ እንዲህ ያለ ሜዳ ላይ መነጽር አረገች። ቪዲዮ እንዴት እንደሆነ መነጽር አረገች። ሜዳ ነው አለች። ከዛ መነጽር ሳታረግ ዞራ ስትስቅ አለ። ከዛ የሆነ ሰዓት ላይ ፎቶ አለ። ፎቶ በ normal ቆንጆ ፎቶ የለም። 12 14 ከዚህ ከወጣ እኔ ቁጥር አላውቅም። ከዛ ነጠላዋን ግጥም አድርጋ ታሪኬን ቀያሪ
የትኛው ታሪክ?
ማነው?
አይ።
ታሪክ።
ሻወር ልወስድ ነው ወይ ደግሞ ልተኛ ነው ብዬ ስልክ ልምጣ
እስቲ አጣርቼ አልሰማሁሽም። ማን ማን?
ወይ ደግሞ ልተኛ ነው ብዬ ስልክ ልምጣ የት ነው የምትመጣው? ቆይ የት ነው የምትመጣው?
ነይ ነይ ነይ፣ እወድሻለሁ፣ በቃ እወድሻለሁ እና ፈቅራቸዋለሁ ያልኩትን ከንስለነዋል።
በኮሪደር ልማቱ ላይ የተገኙት እነዚህ ሁለት አህዮች በባለቤታቸው ላይ ከባድ የተባለ ችግርን ይዘው መጥተዋል። የሁለቱ አህዮች ባለቤትም የ5,000 ብር ቅጣት እንደተጣለበት በዛሬው ዕለት የወጣው መረጃ አሳይቷል።
My life, my rules, my style, my attitude. You love me or hate me, I don't care. But don't play with me. My
እኔና ባለቤቴ ከሴክስ በኋላ ጌታ እናመሰግናለን ስላረካኸኝ። እውነት እሱ ነው የሚለው። Wow እላለሁ እና እኔም አመሰግናለሁ። ይሄ ምናልባት ለሰዎች ይቺ እንትን ሊያሰኝ ይችላል፣ አይደለም።
አሰኝቶናል።
በልቼ ጠግቤ ተመስገን እንደምለው፣ ውሃ ጠጥቼ ጠምቶኝ ረክቼ ተመስገን እንደምለው፣ እሱን ስለሰጠኝ አመሰግንሃለሁ።
ማገር ላይ
ውስጤን ተረድቶ ስለሚያረካኝ እሱም የሚለው ይሄንን ነው። ያንን ስንል ለነገም እጠብቃለሁ። እንዲያውም ከእሱ ጋር ለመኖር አብሮ ለመቀጠል ምንም ሳይመስል አብረን እንድንሮጥ ያደርገናል። ተደባብቀን ስለምንኖር ነው ትልቁ ችግራችን። አይደለም፣ እውነት ነው፣ የተገለጠ ነገር ነው። ግን ለእሱ purpose አይደለም የምኖረው። እግዚአብሔር አጣምሮኛል። ቅድም ፓስተር ትለው እንደነበረ አንድ አካል ነን። ለእኔ የምፈልገው እሱም እንዲሆንለት እንዲያውም አብዝቶ እሱ እንዲሆን ለምን ራሴ ያደርጎታል። እግዚአብሔር ራሴ ክብር ያደርጎታል። ክብሬን ሳከብረው ነው የምከበረው ለራሴ።
ሲጀመር ለእሱ አይደለም የምኖረው፣ ለእሱ የሚኖሩ መሰለ። ግን በዚህ ደረጃ መጽሐፍ ቅዱሳዊ ካረጉት አሁን አንድ ነገር አለ። ምንድን ነው እርሶ የሃይማኖት መምህር ኖት፣ ግብረ ገብ መምህር ኖት ወይስ የስነ ልቦና የትዳርና እንደዚህ የ relationship አማካሪ ኖት? አልገባኝም። በፓስተር ሂሳብ ይቀርባሉ። Fine። በነገራችን ላይ መጽሐፍ ቅዱስ በተወሰነ መልኩ የባልና ሚስት አልጋ የተቀደሰ መሆኑን በሐዋርያት መጽሐፍት መልእክቶች ምናምን ላይ አለ። Somehow marriage የሚያስከትለው ነገር ምን እንደሆነ አለ። እንደዚህ አይነት pornographic ነገር አያወራም። በነገራችን ላይ ሴክስ አድርጌ ከረካው በኋላ ፈጣሪን መስገን እለዋለሁ ማለት ካረኩስ እንዴት ነው አይሉትም ወይ እንትን ይላሉ። አይ አስፈላጊ ነው ይሄ?
አስፈላጊ አይደለም ነው።
ችግር ነው። ሰዎች ብዙ ነገር ይሉኛል ብለው እንደው ነገሩን ለመዝጋት መሞከሮት በጣም ገርሞኛል። አንቱ እያልኩ ነው የማወራው። ትልቅ ሰው ነዎት። በነገራችን ላይ ስለ sex satisfaction እና ስለ ምናምን ስለ ምስጋና በማውራት እድሜ ያሉ ሰውም አይደሉም። አንዳንድ ሰዎች ዘንድሮ ካለው vibe ጋር እኩል ለመሄድ ብላችሁ ሰው ስለቀለለኩ አብሮ አይቀለልም። በነገራችን ላይ ሰዎች ሊያብዱ ይችላሉ። ጤነኛ ሆነ እብዶቹ በሙሉ ተሰብስበው ተስማምተው አንተን እብድ ይበሉ፣ ችግር የለውም። I get this every day። Somehow ግን ሰዎችን እኩል ለመምሰል ብሎ በጥፋት ጎዳና መወዳደር ትክክል አይደለም። አሁን ዘንድሮ attention ኑን ስላገኙ በፊት የነበራችሁ የምታስተምሩ ሰዎች or ምናምን እንደ ፉክክር ካለ በዛ ዘርፍም ዘርፍ ልበለው ፉክክር ካለ አሁን ያሉት አዳዲሶቹ እነዚህ book የሚጸልዩት እነዚህ ከሰማይ ጣራ ላይ የሆነ ነገር የሚበትኑት አስፋልት ላይ ስልክ እንጨት ላይ ካልወጣው ምናምን የሚሉት ሰዎች አየር ስለያዙ attention ስለያዙ ቢሰማችሁ አጣችሁ ይመስለኛል። So ከዚህ ጋር እኩል ለመሆን viral ነገር መሆኑ ነው። አሁን ይሄ ምን አመጣው የሚባል ነገርም እኮ አይደለም። መጽሐፍ ቅዱስ ግብረ ገብነትን ያስቀድማል። ክርስትና ግብረ ገብነትን ያስቀድማል። በህዝብ ሰው ፊት የሚነገሩ ነገሮች አሉ፣ የማይነገሩ ነገሮች አሉ። ቤተክርስቲያን altar ላይ የሚሰበኩ ነገሮች አሉ፣ የማይሰበኩ ነገሮች አሉ። ጌታን ማመስገን ስለረካው እሱን ስለሰጠኝ ልቤን ተረድቶ አይቶ ምናምን እንዴ በፊልም ቢሆን እኮ porno ነው።
Porno ነው ለማለት ብቸገርም ግን አላስፈላጊ መልእክት ነው ብለነዋል ከዚህ በፊት። ያው ሰመረ react ስላደረገበት ነው እንጂ ይሄ እኮ በቃ ከራስ ቤት አልጋ ውስጥ ብቻህን ሊሆን የሚገባ ነገር ለምን public ወጣ ነው? Really ከ age ኡ ጋር፣ ከ timing ኡ ጋር፣ ከ context ኡ ጋር አይሄድም ወሬው።
Here I come.
Oh my God.
ሰላም ሰላም ሰላም፣ ጤና ይስጥልኝ። በዓለም ላይ ያላችሁ የቲክቶክ ማህበረሰቦች
ሞጣ አራዳ ነው።
Guys
እስቲ እዩት፣ ራሳችሁ መስክሩ። እስቲ እኔ ዝም ልበል አያቱ።
እንደው ወይ ቲክቶክ ስንቱን ያሰማናል። የቲክቶክ ነዋሪዎች እንዴት ናችሁ? ሰላም ናችሁ? ወንዶችም ሴቶችም እንግዲህ የቲክቶክ ነዋሪዎች እንግዲህ ሰላም ናችሁ ወይ? እንግዲህ በቃ ልብሳችንንም አውልቀናል። ሴቶችም እያያችሁ ነው፣ እያያችሁ ነው። አላየንም እንዳትሉ እንግዲህ፣ አላየንም እንዳትሉ እንግዲህ ፍራንስ ብለህ 6,000 ብር በኪስ ያስገባል።
ባልቅስ ፈልጋለሁ።
ጀርሚን አስገባው አክዬ፣ ጀርሚ መጥቷል።
ማንም ቅማላም እየተሰበሰብክ እያየኸኝ ማለት ነው። Tap tap አታረግ፣ copy link አታረግ፣ share አታረግ፣ እየተሰበሰብክ።
በቃ አሁን tap tap ይደረግላል። 10,000 ሙላል።
No, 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 no.
10,000 ሙላል።
ምንም በጣም
10,000 ይሞላል። ይኸው በአንዴ
አረጋችሁ
በአንዴ
ነው። ምንም ላደርግ አልችልም። መቀመጫን ቱርክ አሰርተህ ትመጣለህ።
እገለዋለሁ። ባለቤቴ ሽምግልና ላይ ቁጭ ብላለች። ባል አልባ ነው ማደርግሽ፣ ልጅሽን አባት አልባ ነው ማደርገው። ይህንን ያለው ዮናታን አክሊሉ ነው። ገባው፣ ታሰርኩ። ከታሰርኩ በኋላ ወጣሁ። ጠሩኝና ቢሮ ቁጭ አልኩ። ቃሌን ተቀበሉ። ታውቀዋለህ ወይ? አዎ አውቀዋለሁ። ከዚህ በፊት ብር ከእሱ ላይ ወስደሃል? 100,000 ብር? አዎ ወስጃለሁ። ቼክ ሰጥተኸዋል? አዎ ሰጥቼዋለሁ። እዳ አለብህ? አዎ አለብኝ። Social media ው ላይ ሰድበኸዋል? አልሰደብኩትም። ይህን ይህን ጽሁፍ የጻፍከው አንተ ነህ? አዎ እኔ ነኝ። ስድብ አይደለም። ተረጎምኩላቸው ሀሳቡን። ከዛ ቃሌን ተቀበሉ እና ፈርም አሉኝ። እሱ ይንጎራደዳል። የሰፈር ሰው መጥቷል። ባለቤቴ መጣለች። ምንድን ነው ላናግርህ ሲል ሂጂ ወደዚህ ብሎ ነው የገፋት። አሁን ያለሁበትን ሁኔታ ያውቃል። ያንን ገንዘብ ልከፍለው እንደማልችል በዚህን ሰዓት ያውቃል። ይችን ጊዜና ሰዓት ጠብቆ ጠፍቷል ያለውን ቼክ፣ ተወው ያለውን ብር ትቶ መጣ፣ ይዞ መጣ። ብሩን ነው የምትፈልገው? አሁን እንክፈልህ አሉት ጓደኞቼ። እኔ ብሩን አይደለም የምፈልገው፣ እሱን ነው። ከዚህ በኋላ እሱን ገድዬ አገልግሎቴን አቆማለሁ። ይሄ ህዝብ ፊት ነው። እኔ አይደለም አሁን ሚዲያ ላይ እንደማወራው አይደለም። በጣም ብዙ ሰው ፊት አንተን ሳልገድል አላርፍም። ልጅህን አባት አልባ አደርገዋለሁ። ሚስትህን ባል አልባ አደርጋታለሁ። ይሄ ገርማችኋል። ሽምግልና ተብሎ ተቀምጦ እኔ በወንጌል አልዳኝም፣ በመንፈሳዊ ነገር ልትዳኙኝ አትሞክሩ። ቀበቶውን ፈቶ ጫማውን አውልቆ ሽማግሌዎች ፊት እኔን ወንጌል አይዳኘኝም፣ ወንጌላዊ አይደለም፣ እገለዋለሁ። ባለቤቴ ሽምግልና ላይ ቁጭ ብላለች። ባል አልባ ነው ማደርግሽ፣ ልጅሽን አባት አልባ ነው ማደርገው። ይህንን ያለው ዮናታን አክሊሉ ነው።
እንሰማለን፣ አንፈርድም። Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። ይህ ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣዩ ቪዲዮ እስከማገኛችሁ
This the bass, come on. A Z A A, you know me. ለምን ብቻ